ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በፍጥነት የሚደርስ ቆንጆ የሆነ የብስኩት አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር ግብአቱን የማዘጋጅበት እቃ ውስጥ 2 የሾርባ ማንኪያ ስኳር ጨምሬያለሁ። እንዲሁም 2 የሾርባ ማንኪያ ዘይት ጨመርኩኝ። በመቀጠል አንድ ተለቅ ያለ እንቁላል ጨመርኩኝ። እንዲሁም ግማሽ የሻይ ማንኪያ ቫኒላ ጨመርኩኝ። ከዛ አንድ ላይ በእንቁላል መምቻ በደንብ ስኳሩ እንዲሟሟልኝ ለተወሰነ ደቂቃ በዚህ መልኩ መታዋለሁ። አሁን በደንብ መትቼዋለሁ፣ ይበቃዋል። ከሩብ የሻይ ማንኪያ አነስ ያለ ጨው ጨመርኩኝ። እንዲሁም ከግማሽ ኩባያ የተወሰነ ከፍ ያለ ሞቅ ያለ ወተት ጨመርኩኝ። ወተቱ ፍሪጅ ውስጥ ያልቆየ ከሆነ እንደዚሁም ሞቅ ሳታደርጉ እንደዛው እንዳለ መጠቀም ትችላላችሁ። ከዛ አንድ ላይ ሁሉንም ግብአቶች እንዲዋሃድልኝ በዚህ መልኩ ካቀላቀልኩት በኋላ እዚህ ጋር custard powder ከሩብ ኩባያም አነስ ያለ አንድ ሁለት የሾርባ ማንኪያ በደንብ ሳትሞሉት ወይም እንደዛ ጨምሩ። ከዛ በመቀጠል አንድ ኩባያ ከግማሽ ፍርኖ ዱቄት ነፍቼ ጨምራለሁ። ሁሉንም በተመሳሳይ ኩባያ ነው እየለካሁ ያለሁት እንደምታዩት። በመቀጠል አንድ የሻይ ማንኪያ baking powder ጨመርኩኝ። ከዛ አንድ ላይ እጄ በደንብ ታጥቤዋለሁ፣ በደንብ አዋህደዋለሁ። እዚህ ጋር ትንሽ custard powder ኡ እጃችሁ መጀመሪያ ላይ ስታሹት የሆነ የጓጉል አይነት ነገር ይሰማችኋል። ግን በደንብ አገላብጣችሁ ስታሹት ያው ይፍታታል በራሱ። ከፉርኖ ዱቄቱ ጋር ሳትቀላቅሉት በፊት ከወተቱ ጋር ምናምን ብቻውን ፉርኖ ዱቄት ከመጨመራችሁ በፊት በእንቁላል መምቻ በመጀመሪያ በሱም ማዋሃድ ትችላላችሁ። ከዛ በእጄ የተወሰነ ካሸሁት በኋላ እንደምታዩት እዚህ ጋር መዳመጫ ቦታ ላይ የተወሰነ ደቂቃ እያገላበጥኩኝ ሊጡ አሽቻለሁ። አሁን ይበቃዋል። ትንሽዬ እንዳያችሁት ፉርኖ ዱቄት ነስንሼ በዚህ መልኩ እየዳመጥኩት ነው። ስዳምጡት በጣም ቀጭንም ወፍራምም አይሆን፣ ተለቅ ተለቅ ያለ ከሆነ ያው እሳት ቶሎ ስለሚደርሰው ምናልባት ውስጡ ሳይበስል ከላይ ሊያር ስለሚችል እንዲህ በዚህ መልኩ እንደምታዩት ቀጠን አድርጋችሁ ዳምጡት። ከዛ በዚህ መልኩ በቢላ እንደምታዩት ሁሉንም ቆራርጨዋለሁ። ከዛ በቢላ በዚህ መልኩ በቀላሉ ያው ቅርጽ እያወጣሁለት ነው። እንደምታዩት በጣም ቀላል ነው። ሁሉንም በዚህ መልኩ አድርጌ ቆራርጠዋለሁ። አሁን ሁሉንም ቆራርጬ ጨርሻለሁ። እዚህ ጋር እሳት ለኩሻለሁ። በመቀጠል ዘይት መጥበሻ ላይ አድርጌ ጥጃለሁ። ከዛ ያው ጋል እስኪል አቆየዋለሁ። ዘይት እንደምትጠብሱበት የመጥበሻ ስፋትና ጥበት ይወስነዋል። መጠኑን ለመናገር ትንሽ ከባድ ነው። ያው ጠበብ ያለ ከሆነ ስትጠብሱት ረዘም ያለ ሰዓት ሊወስድባችሁ ይችላል። የተወሰነ ብቻ ስለሚይዝ ዘይት ለመቆጠብ ያው ቆንጆ ነው። እንግዲህ በአንድ check አድርጌው ዘይቱ ጋል ብሏል እና የምችለውን ያክል ጨምሬያለሁ። እንዲሁም እሳቱ መካከለኛ ላይ አድርጌዋለሁ። ዘይቱ ጋል ካለ በኋላ እስከ መጨረሻው ካደረጋችሁት እንዳልኳችሁ እሳት ቶሎ ነው የሚደርሰው እና ሳይበስል ያራል። ለዛ መካከለኛ ላይ አድርጌ ነው ሁሉንም የምጠብሰው። አሁን አገላብጬ ጠብሼዋለሁ። በሁለቱም በኩል ይበቃዋል። ይኸው እንደምታዩት ወርቃማ color ሲሆን እያወጣሁት ነው። እዚህ ጋር የማወጣበት ሳህን ላይ የ kitchen ሶፍት ደራርቤ ከስር አድርጌ ያለው ዘይቱ ከስር እንዲመጣው፣ ብዙም አይዝም ዘይት ግን ትንሽ ነው የሚይዘው። እሱ ከስር እንዲሆን በዛ መልኩ ሁሉንም የቀሩትንም ባያችሁት መልኩ ነው ጠብሼ የጨረስኩት። እንግዲህ በመጨረሻ ይህንን ይመስላል። በሻይ በቡና የሆነ ሰዓት ላይ ሲርባችሁም እንዲህ በቀላሉ ሰርታችሁ መመገብ ትችላላችሁ። አሰራሩ እንዳያችሁት በጣም ቀላል ነው። ከሽ ከሽ የሚል፣ በተለይ ትኩሱ ከሆነ ስትበሉት ከሽ ከሽም ይላል። ቆንጆ ጣዕም ነው ያለው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁ በያላችሁበት ሰላም ሁኑ። ቻው።